الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا وحبيبنا وشفيعنا محمد طه الأمين، وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮች፣ ዛሬም ስለ መካሪም አልአኽላቅ፣ ስለ መልካም ስነ ምግባር ከታላቁ ሓፊዝ አልኢማሙ ጠበራኒ ኪታብ መካሪሙ አልአኽላቅ ከሚባለው ኪታብ ቀጣዩን ክፍል ለማየት ተገናኝተናል። በኢኽላስ በትኩረት እንድንከታተል ጋብዛችኋለሁ። መቼም ዒልም የሚገኘው በተርኪዝ በትኩረትና በጥሩ ንያ ስንከታተል ነውና በረካውን የምናገኘው። ልባችንን ለዒልሙ ሰጥተን በደንብ ከልባችን እንድንከታተል አደራ እላችኋለሁ። የቁሉ ልሓፊዙ ጠበራኒ ባቡ ማ ጃአ ፊ ነሲሐቲ ልሙስሊሚን፣ ለሙስሊሞች ነሲሓ መስጠትን በተመለከተ ወይም ደግሞ ለሙስሊሞች ታማኝ ሆኖ መገኘት፣ ያኒ ለነሱ ጥሩ በማሰብ ለነሱ መልካም መልካሙን በማሰብ መምከር በሚያስፈልግበት ሰዓትን በመምከር እንዲሁም ማገዝ በሚያስፈልግበት ሰዓትን በማገዝ ታማኝ ሆኖ ለነሱ መገኘትን አስመልክቶ የሚናገር ባብ ነው። قال حدثنا علي بن عبد العزيز قال حدثنا أبو همام الدلال قال حدثنا هشام بن سعد عن نافع عن ابن عمر رضي الله عنهما أنه قال: قال رسول الله صلى الله عليه وسلم: الدين النصيحة. قلنا: لمن يا رسول الله؟ قال: لله ولكتابه ولرسوله ولأئمة المسلمين ولعامتهم. ሰይዱና ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደዘገቡልን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? አዲኑ ነሲሓ፣ ዲን እኮ ነሲሓ ነው አሉ። ነሲሓ የሚለው ቃል ለፍዙ ቃሉ ትንሽ ሆኖ ፊደላቱ ትንሽ ሆኖ በጣም ትልቅ ማዕናን የሚይዝ ነው። ወደ አማርኛችን እናምጣው ብንል ለመተርጎም በአንድ ቃል ለመተርጎም የሚከብድ ነው። ዝርዝሩን ስናየው በደንብ ይገባናል። ነሲሓ ምክር ብቻ ተብሎ በአንድ ቃል የሚፈሰር የሚተረጎም አይደለም። እንደ ቦታው ማዕና ይኖረዋል። ማዕናው በጣም ጥልቅ ነው። እንደው ጠቅለል አድርገን ለማየት ያክል ነሲሓ ለሚደረግለት ታማኝ ሆኖ መገኘት እንደማለት ነው። ለዚያ ሙሉ ለሙሉ ታማኝነትን ማሳየት፣ መልካም ማሰብን ማሳየት፣ እነዚህን ማዕናዎች ይይዛል። ዲን ነሲሓ ነው ያሉ ጊዜ ቁልና ሊመን ያ ረሱለላህ፣ ለማን ነው ነሲሓው ብለው ጠየቁ ሰሓባዎች። ለማን ነው ነሲሓ የሚደረገው ብለው ያሉ ጊዜ ቃለ ሊላህ አሉ። አንደኛ ለአላህ አሉ። መቼም ለአላህ ነሲሓ ማድረግ ሲባል ምን ማለት ነው ተብሎ ቢጠየቅ ምክር መስጠት ተብሎ አይተረጎምም። ለዚያ ነው ነሲሓ ማለት ምክር ብቻ ነው ተብሎ የማይተረጎመው። ኢነማ ለአላህ ስብሓነሁ ወተዓላ ታማኝ ሆነ መገኘት፣ ቢልኢማን ቢሂ በእርሱ በማመን፣ እንዲሁም ደግሞ አላሁ ተዓላ ያላቃቸውን በማላቅ፣ አላሁ ስብሓነሁ ወተዓላን በሚገባው ባህሪ በመግለጽ፣ አላሁ ስብሓነሁ ወተዓላን ከማይገቡት ባህሪያት በማጥራት፣ ከመክሉቃት ከፍጡራን ባህሪያት በጠቅላላ በማጥራት፣ አላሁ ስብሓነሁ ወተዓላን በመታዘዝ፣ የከለከለውን በመከልከል፣ አላህ የሚወዳቸውን ያኒ ትልቅ ቦታ ያላቸውን ነገሮችን በመውደድ፣ አላሁ ተዓላ የጠላቸውን ነገሮች በመጥላት፣ በዚህ መልኩ ለአላህ ነሲሓ ማድረግ ይሄ ነው ይላሉ ዑለማዎች ዘርዘር ሲያረጉት በተን ሲያረጉት ማለት ነው። ለአላህ ነሲሓ ሲባል ትርጉሙ አላህን መምከር ማለት አይደለም። በዚህ መልኩ አይተረጎምም። አላሁ ስብሓነሁ ወተዓላ ላ ያሕታጁ ኢላ አሐድ ሚን ኸልቂሂ ወሁወ ሰመድ፣ ከማንም ፍጡራኑ ከአንዳቸው ምንም ነገር የማይፈልግ ጌታ ነው። የተብቃቃ ነው አላሁ ተዓላ።
ሰማይ ምድሩ፣ ዓርሽ ኩርስዩ ከአላህ ይፈልጋል። ሰው፣ ጂኑ፣ መላኢካው ሁሉም ከአላህ ይፈልጋል። እንስሳው ሁሉ ከአላህ ይፈልጋል። ዓርሽ የቆመው በአላህ ጥበቃ ነው። አላሁ ስብሓነሁ ወተዓላ ግን ከአንዱም መክሉቃት አይፈልግም። ለዚያ ነው ዑለማዎች፣ ትልልቆቹ ዑለማዎች እንደነ ኢማሙል ገዛሊ ያሉ ላ የሕሚሉሁ ልዓርሹ ይላሉ። አላሁ ተዓላ እኮ ዓርሽ እሱን አይሸከመውም። በል ልዓርሹ ወሐመለቱሁ መሕሙሉነ ቢሉጥፊ ቁድረቲሂ። ዓርሽም ሆነ ዓርሽን የሚሸከሙት መላኢካዎች፣ እነዚህ አራት መላኢካዎች በአላህ ጥበቃ ስር ናቸው ያሉት። አላሁ ስብሓነሁ ወተዓላ ነው የጠበቃቸው። ያንን ግዙፍ የሆነ ዓርሽን የሚሸከሙ አራት መላኢካዎች አሉ። ምንም ነገር አይረግጡም። ምክንያቱም ከስር ምንም ነገር የለምና ያንን የሚያክል ነገር ሀዋኡ ላይ ነው ያሉት ዓርሽን ተሸክመው። ማን ነው እነሱንም ዓርሽንም እየጠበቀ ያለው? አላሁ ስብሓነሁ ወተዓላ ነው። ዓርሽ የአላህ ስብሓነሁ ወተዓላ መኖሪያ መስፈሪያ አይደለም። መላኢካዎች አላህን ተሸክመውታል አይባልም። ወልዒያዙ ቢላህ ይሄ ለፍጡር የሚገለጽበት ነገር ነው። አላሁ ስብሓነሁ ወተዓላ ከአንዳችንም ምንም ነገር አይፈልግም። የአላህ ጥበቃ ሁሉንም ያካለለ ነው። እያንዳንዱ መክሉቃት የሚጠብቅ አላሁ ስብሓነሁ ወተዓላ ነው። አላህ ግን ከመክሉቃቱ አይፈልግም። ታዲያ እነሲሐቱ ሊላህ ሲባል ማዕናው ትርጉሙ ይላሉ ትልልቅ ዑለማዎች፣ ማዕናው ለአላህ ታማኝ መሆን፣ አላህን በአላህ በማመን እንዲሁም የአላህን ትእዛዝ በመፈጸም፣ የከለከለው በመከልከል፣ አላህ የሚወደውን በመውደድ የሚጠላውን በመጥላት፣ በዚህ መልኩ ለአላህ ታማኝነትን ማሳየት፣ ታማኝ ሆኖ መገኘት፣ ያኒ ሳዲቅ መዓ አላህ መሆን በሁሉም ነገሩ ላይ ይሄ ነሲሐ ሊላህ ይባላል። ሁለተኛ ወሊኪታቢሂ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ለኪታቡ ነሲሐ ማድረግ። ሊኪታቢላህ ሲባል አሁን ለእኛ የወረደልን ቁርአን ነው ለነቢዩ ዓለይሂ ሰላቱ ወሰላም የወረደላቸው። ለአላህ ኪታብ ያኒ ለቁርአን ነሲሐ ማድረግ ምን ማለት ነው? ቁርአንን መምከር ተብሎ አይተረጎምም። ኢነማ ቁርአንን መውደድ፣ ማላቅ፣ የሚገባውን ክብር መስጠት፣ በሌሊትም በቀንም መቅራት፣ ችላ አለማለት፣ የቁርአን አዋሚሮች እዛ ላይ አላህ የጠቀሳቸውን ትእዛዞች መተግበር፣ ቁርአን ላይ ያሉ ነዋሂ ክልክል ነገሮችን መከልከል፣ እንዲሁም ደግሞ የቁርአን ምክሮችን እነሱን ማስተንተን፣ በእነሱ መስራት፣ አምሳል ቁርአን ላይ ያሉ አላህ አምሳሎችን ምሳሌዎችን የጠቀሰልን አለ። ብዙ ቦታ ላይ መሰል እናገኛለን። ضረበ ላሁ መሰለን የሚል እናገኛለን። ይህን የመሳሰለ እነዚህ አምሳሎችን ማስተንተን፣ ተፈኩር ማድረግ፣ ዋዕዞች እዛ ላይ ያሉትን ማስተንተኛ አያቶችን እነሱን ይዞ ተፈኩር ማድረግ፣ እንዲሁም ደግሞ ቁርአንን መጠበቅ፣ ቁርአንን አበላሻለሁ ከሚል ቁርአንን በደንብ አድርጎ መንከባከብ፣ ቁርአን አደጋ ላይ እንዳይወድቅ፣ በኩፋሮች እጅ እንዳይገባ፣ ወደ ነጃሳ እንዳይወድቅ የመሳሰለው ጥበቃ ማድረግ ለቁርአኑ ነሲሓ ይሄ ነው ይላሉ። ይሄ እንግዲህ ጠቅለል ስናደርገው ነው። እንዘርዝረው ብንል በጣም ይሰፋብናል። ሶስተኛ ወሊረሱሊሂ ሰለላሁ ዐለይሂ ወሰለም ለረሱል ነሲሓ ማድረግ፣ ሊረሱሊሂ ያኒ ሊረሱሊላህ ማለት ነው። ለአላህ መልእክተኛ ነሲሓ ማድረግ እንዴት ነው ለአላህ መልእክተኛ ነሲሓ የምናደርገው? በነቢያችን ዓለይሂ ሰላቱ ወሰላም በማመን፣ ነቢዩን በማላቅ፣ ነቢዩን በመውደድ፣ ነቢዩን በማክበር፣ የነቢዩን ትእዛዞች በመፈጸም፣ ክልክል የከለከሏቸው ነገሮች ሁሉ በመራቅ፣ ለረሱል ዓለይሂ ሰላቱ ወሰላም አጋዥ ናሲር ሆኖ በመገኘት፣ ለነቢዩ በመከላከል፣ ሩሓችንን ለነቢዩ ፊዳእ በማድረግ፣ ረሱል ዓለይሂ ሰላቱ ወሰላም እሳቸውን ሚነካን ያንን በመከላከልና በማራቅ የነቢዩን ክብር እንዳይጋፋ በዚህ መልኩ ለነቢያችን ነሲሓ ማድረግ ማለት ይሄ ነው። ማዕናው ሰፊ ነው በጣም። ወሊአኢመት ልሙስሊሚን ለሙስሊም መሪዎች፣ ለኹለፋዎች፣ ለኡመራዎች፣ ለእነዚህ ደግሞ እንደዚሁ ነሲሓ ማድረግ በምን መልኩ? እነሱን በሚገባቸው መልኩ በማክበርና በማላቅ፣ እነሱም የአላህ ትእዛዝ እስካለ ድረስ በመታዘዝ፣ ማዕስያ ላይ ሲሆኑ ሲሳሳቱ በመምከር፣ እንዲሁም ደግሞ እነሱን በማገዝ፣ እነሱ ላይ ሰይፍን ባለመምዘዝ፣ እነሱ ላይ የሚያፈነግጥን በመዋጋት ወደ እነሱ እንዲመጣ እንዲመለስ። ለምን? የእነሱ መኖር ለዲኑ ትልቅ ጥቅም ነው። ያኒ ሙስሊሞችን ይጠብቃል። ሙስሊሞች የሚመለሱባቸው፣ የሚጠይቋቸው፣ ሓጃ ሲገጥማቸው ወደ እነሱ ተመልሰው የሚያማክሯቸው ውሳኔያቸው የሚሰሙላቸው አመራሮች ካሏቸው፣ ደህና የሆኑ አላህን ፈሪ የሆኑ አመራሮች፣ ኹለፋዎች፣ ኡመራዎች ካሏቸው ለነሱ ትልቅ ደህንነት ነው። ከብዙ ስጋት ደህንነትን ይሰጣቸዋል። መርጃዕያ ይሆናል። የሙስሊሙ ጥንካሬ ኹለፋዎች ሲኖሩ ነው፣ አኢማዎች ሲኖሩ ነውና እነሱን በመደገፍና በማገዝ ከነሱ በፍጹም ባለመውጣት በማዕስያ እስካላዘዙ ድረስ እሺ ብሎ በመታዘዝ ነቢዩ ዓለይሂ ሰላቱ ወሰላም እንደመከሩ ማለት ነው። ኢላ አን ተረው ኩፍራን በዋሓ፣ ሰሪሕ የሆነ ግልጽ የሆነ ኩፍር እስካላያችሁ ድረስ ከነሱ ላይ ከነሱ አፈንግጣችሁ እንዳትወጡ፣ ያኒ አማጺ እንዳትሆኑ፣ ሰይፍ እንዳትመዙ ብለዋል። ኩፍር እስካላያችሁባቸው ድረስ እስከዚህ ድረስ ነው እንግዲህ የተካሄደው። ማዕስያ እንኳን ቢሰሩ እንመክራቸዋለን እንጂ አናፈነግጥም። ለምን ማፈንገጣችን የሙስሊሙን ጥንካሬ ይጎዳዋል። ዛዕዛዓ ይመጣል፣ ሙስሊሙ ላይ ድክመት ይመጣል። ያኔ ለኩፋር እንጋለጣለን። ለዚያ ሲባል አይመቱል ሙስሊሚን ለነሱ ታማኝ ሆኖ መገኘት ለነሱ ነሲሐ ማለት ይሄ። ወሊዓመቲህም ለሌላው ደግሞ ለህዝበ ሙስሊሙም እንደዚሁ ሊዓመቲል ሙስሊሚን ማለት ነው። ሊዓመቲህም ሲባል ለሙስሊም በጠቅላላ ለህዝበ ሙስሊሙ ከአመራሮች ሌላ ከኹለፋዎች ሌላ ላሉት ደግሞ ነሲሐ ማድረግ። አመራሮቹ፣ ኹለፋዎቹ፣ ኡመራዎቹ ተጠቅሰዋል። አሁን ከነሱ ሌላ ላለው ደግሞ ህብረተሰብ ለሙስሊሙ ህብረተሰብ ደግሞ ነሲሐ መስጠት በምን መልኩ? ሙስሊምን በመውደድ በማክበር እንዲሁም ሐቁን በመጠበቅ ባለመበደል፣ ለሱ ለራሳችን የምንወደውን ለሱ በመውደድ፣ ለራሳችን የምንጠላውን ለሱ በመጥላት፣ ሲሳሳት ነሲሐ በመምከር እንዲህ አታድርግ፣ መጥፎን ነገር ሲሰራ ይሄ ወንጀል ነው ተው በማለት ለራሳችን የምንጠላው ነገር ነውና፣ ዋጅብን ሲተው ዋጅብን መተው ወንጀል ነው፣ ይህን ዋጅብ አትተው፣ ፈርድን አትተው ብለን ነሲሐ በመስጠት በመምከር በዚህ ነሲሐ ሊዓመቲል ሙስሊሚን ይባላል። ለሙስሊሙ ለህዝበ ሙስሊሙ ነሲሐ መስጠት ማለት ይሄ ነው ማለት ነው። ለህዝበ ሙስሊሙ ታማኝ ሆነን በመገኘት ለራሳችን የምንወደውን ለነሱ በመውደድ በዚህ መልኩ ነሲሐ እንሰጣለን። ነሲሐ ቃሉ በጣም ማዕናው የያዘው ማዕና ቃሉ ትንሽ ሆኖ ማዕናው ግን እጅግ ሰፊ ነው። በዚህ መልኩ ሊላህ ወሊኪታቢሂ ወሊረሱሊሂ ወሊአኢመቲል ሙስሊሚን ወሊዓመቲሂም እንዲህ ነው ነሲሐ የሚደረገው ብለው ዑለማዎች ዘርዘር አድርገው አስቀምጠውታል ማለት ነው። ወደ ቀጣዩ ሐዲስ ስንሄድ قال حدثنا أحمد بن النضر العسكري قال حدثنا عبد الرحمن بن محمد بن سلام الطرسوسي قال حدثنا روح بن عبد الواحد قال حدثنا خليد بن دعلج عن قتادة عن أنس رضي الله عنه أنه قال: قال رسول الله صلى الله عليه وسلم: المؤمنون نصحة بعضهم لبعض يوادون وإن تفرقت ديارهم والمنافقون غششة بعضهم لبعض وإن اجتمعت ديارهم. الله الله። ሰይዱና አነስ ብኑ ማሊክ ረዲየላሁ ዐንሁ እንዳስተላለፉልን ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን አሉ? ሙእሚኖች አሉ እርስ በርሳቸው አንዱ ለአንዱ ነሲሓ ይሰጣል። አንዱ ለአንዱ ታማኝ ይሆናል። አንዱ ለአንዱ ምክርን ይሰጣል። ለራሱ የሚወደውን ለሌላውም ይወዳል። ይዋዱን እርስ በርሳቸው መወዳ መዋደድ የሚባል ነገር አላቸው ሙስሊሞች። ወኢን ተፈረቀት ዲያሩሁም አገሮቻቸው የተለያዩ ቢሆኑ በቦታ ቢለያዩ መኖሪያቸው የተለያየ ቦታ ቢሆንም ነገር ግን ሙስሊሞች ሙእሚኖች እርስ በርሳቸው ነሲሓ አላቸው። አንዱ አንዱን ይመክረዋል፣ ተው ይለዋል። አሁን እንደምናየው ነው። ብዙ ሰዎች ከአንዳንድ አካባቢ ይመጡና ሌላ ሰፈር መጥተው ዳዕዋ ያደርጋሉ። ተው፣ እንደዚህ አታርጉ፣ እንዲህ ደግሞ አድርጉ፣ አላህን ፍሩ፣ አላህን ታዘዙ፣ ሰላትን ስገዱ፣ ነሲሓ ይሰጣሉ። አንዱ ለአንዱ ምክር ይሰጣል። አንዱ ለአንዱ ለራሱ የሚወደውን ለሱ ይወድለታል። ታማኝ ሆኖ ይገኝለታል። ናም ፋሲቅ የሆኑ ሙእሚኖች እንዳሉ እናውቃለን። የእውነተኛ ሙእሚኖች ባህሪ ግን ይሄ ነው። የእውነተኛ ሙእሚኖች ባህሪ ነሰሐቱን ባዕዱሁም ሊባዕድ፣ እርስ በርሳቸው አንዱ የሌላኛው ነሲሓ ሰጪዎች ናቸው፣ መካሪዎች ናቸው። አንዱ ለሌላው ኸይር የሚወድ ናቸው። ያዕኒ እርስ በርሳቸው ይዋደዳሉና መወዳ በመካከላቸው መዋደድ አለና ይዋዱን ወኢን ተፈረቀት ዲያሩሁም፣ ያኒ አገሮቻቸው ቢለያዩም ያኛው ነጭ ቢሆን ይሄ ጥቁር ቢሆን፣ ያኛው ዓረብይ ቢሆን ይሄ አጀምይ ቢሆን ለውጥ የለውም ማለት ነው። ወአማ ልሙናፊቁን፣ ሙናፊቆችሳ እንዴት ነው ነብዩ የገለጿቸው? ወልሙናፊቁነ ገሸሸቱን ባዕዱሁም ሊባዕድ ወኢን እጅተመዐት ዲያሩሁም። አላሁ አክበር። ሙናፊቆች ግን አሉ አንዱ ሌላውን ያታልለዋል፣ ያጭበረብረዋል አሉ። ሱብሓነላህ፣ አንዱ ሌላውን የሚያጭበረብርና የሚያታልል ነው። ወኢን እጅተመዐት ዲያሩሁም፣ እንደው አገራቸው አንድ ቢሆንም፣ አካባቢያቸው አንድ ቢሆንም፣ ቤታቸው ጎረቤቶች ቢሆኑም፣ አብረው የሚኖሩ ቢሆኑም፣ ነገር ግን አንዱ ሌላኛውን ገሽ ያደርገዋል፣ ያታልለዋል፣ ያጭበረብረዋል። ሱብሓነላህ፣ የሙናፊቅ ባህሪ ነው ማለት ነው። ሙስሊም ሆኖ እንደዚህ የሚያረግ ካለ የንፍቅና ባህሪ እንዳለበት ምልክት ነው። አላህ ይጠብቀን። ስለዚህ ባብ ያነሳናቸው ጥቂት ሐዲሶች ናቸው። ሌሎችም ሐዲሶች አሉ ይህንን በተመለከተ የመጡ። ኢንሻአላህ ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን። الحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه ومن والاه። ስለ ነሲሓ ነበረ የጀመርነው፣ ምክር ስለ መስጠትና እንዲያውም ከዚያ በላይ ሰፊ ማዕና አለው ብለን ጠቅሰናል። አሁንም ቀጣዩን ሐዲስ ኢንሻአላህ እንመለከታለን። قال حدثنا عبد الله بن محمد بن حنبل قال حدثني أبي قال حدثنا إسماعيل بن إبراهيم بن علية عن غالب القطان قال قال بكر بن عبد الله المزني: لو انتهيت إلى هذا المسجد وهو غاص بأهله من الرجال فسئلت عن خيرهم لقلت لسائلي: أتعرف أنصحهم لهم؟ فإن عرفه قلت إنه خيرهم، وعرفت أن أغشهم لهم شرهم، ولكني أخاف على خيرهم وأرجو لشرهم، هكذا السنة. ይህንን የተናገሩት በክር ኢብኑ ዓብዲላህ አልሙዘኒይ ናቸው። ምን አሉ? ለው እንተሀይቱ ኢላ ሃዛ ልመስጂድ አሉ፣ ወደዚህ መስጂድ ብመጣና ብገባና አሉ፣ መስጂድ ቅርባቸው ነበር። ወሁወ ጋሱን ቢአህሊሂ፣ ያ መስጂድ በሰው ተሞልቶ ጥቅጥቅ ብሎ መስጂዱ ሞልቶ ወደዚያ መስጂድ ብገባና ቢአህሊሂ ሚን ሪጃል፣ ያኒ ወንዶች ሰዎች ቤት መስጂዱን ሙልት አድርገው ጥቅጥቅ ብለው ባገኛቸው፣ ፈሱኢልቱ ዐን ኸይሪሂም፣ ከዚያ እዚያ ቦታ ላይ ባለሁበት ሰዓት ከነዚህ ሰዎች ሁሉ መስጂዱን ከሞሉት ሁሉ ማን ነው ኸይረኛው ምርጡ ማን ነው ተብዬ ብጠየቅ አሉ፣ ለቁልቱ ሊሳኢሊ፣ ለጠየቀኝ ሰው እንዲህ እለው ነበር፣ አተዕሪፉ አንሰሐሁም ለሁም፣ ከእነሱ ይበልጥ ናሲሕ የሆነውን፣ ይበልጥ ነሲሓ ሰጪ የሆነውን፣ ይበልጥ ለወንድሙ ኸይር አሳቢውን፣ ይበልጥ ለሙስሊሞች ጥሩ መልካምን የሚያስብ ታማኝ የሆነ፣ ሲያጠፉ የሚመክራቸው፣ ሲሳሳቱ ተመለሱ ብሎ ኸይር የሚፈልግላቸው እሱን ታውቀዋለህን ብዬ ጠይቀው ነበረ። ለጠየቀኝ ሰው ማን ነው ከነሱ ውስጥ ኸይረኛው ብሎ ካለኝ ምን እለው ነበር? ከነሱ ውስጥ ማን ነው እስኪ አንሳሕ የሆነው ይበልጥ ለሙስሊሞች ኸይር አሳቢው፣ ለሙስሊም ጥሩ የሚመኝ፣ ሲሳሳቱ የሚመክራቸው፣ ሲያጠፉ ተው የሚላቸው፣ የሚያዋርዳቸው አይደለም፣ ሰው ፊት የሚያጋልጣቸው አይደለም። ኢነማ ጠጋ ብሎ ወንድም ይሄ ነገር ስህተት ነው ተመለስ ብሎ ይመክራቸው፣ እንዲህ አይነቱን ከእነሱ ውስጥ ማን እንደሆነ ታውቃለህን ብዬ ጠይቀዋለሁ። ፈኢን ዐረፈሁ፣ አዎ አውቀዋለሁ፣ እሱማ ይሄ ሰውዬ ነው እኮ ብሎ ቢያመለክተኝ፣ ቁልቱ ኢነሁ ኸይሩሁም፣ ምን እለዋለሁ? እንግዲያውስ እሱ ነው ከነዚህ ሁሉ ኸይረኛው እሱ ነው እለዋለሁ። ያኒ ከነሱ ውስጥ ይበልጥ ለሰው ነሲሓ የሚሰጥ፣ ምክር የሚሰጥ፣ የሚወድ፣ ለሰው ኸይርን የሚያስብ እንዲህ አይነቱን እሱ ነው ኸይረኛው ሰው፣ ከነሱ ውስጥ ምርጡ እሱ ነው ብዬ እለዋለሁ። ወዐረፍቱ አነ አገሸሁም ለሁም ሸሩሁም፣ እንዲሁም ደግሞ አውቃለሁ ደግሞ አነ አገሸሁም ለሁም፣ ከነሱ ውስጥ አጭበርባሪያቸው፣ እነሱን የሚያታልልና ምክር መስጠት የሚገባበት ቦታ ላይ ኽያና የሚያደርግ፣ የሚተዋቸው፣ መምከር እያለበት፣ ጥሩ ማመላከት እያለበት፣ ጥሩ ሀሳብ ሊሰጣቸው እየተገባ ቦታው ላይ ሆኖ ችላ የሚል የራሱ ጉዳይ እያለ ሙስሊሙ ችግር ላይ ሲሆን ዞር ብሎ የማያየው እንዲያውም የሚያጭበረብረው ወልዒያዙ ቢላህ በገንዘቡ ወይ በምናምኑ የሚያታልለው እነሱን ደግሞ እሱ ደግሞ ከነሱ ውስጥ ሸረኛው እሱ ነው ብዬ ይልሃለሁ። ወላኪኒ አሉ ነገር ግን እኔ አኻፉ ዐላ ኸይሪሂም ኸይረኛቸው ላይ እሰጋለሁ አሉ። ደግሞ ሸይጣን እንዳያወሰውሰውና ደግሞ ሌላ ሌላ ነገር እንዳይመጣበት መጨረሻው ደግሞ ሓሉ ደግሞ አይታወቅምና ለእሱም ፈራለታለሁ። እከሌ ነው ብዬ ይሄ ነው ሲሉኝ አንተ ከነሱ ሁሉ የተሻልከ ነህ ብለው እፈራለታለሁ። ሰው ለወስዋስ የተጋለጠ ነው። ሸይጣን ሁሌ ኹርጡሙን አፉን ማለት ነው ልባችን ላይ ሰክቶ ነው የሚገኘው። በጣም አነጣጥሮ ነው የሚጠብቀን። ሱብሓነላህ ወዲያውኑ ሊመታን። እንዲህ አይነት ቦታ ላይ እከሌ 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 የሚባልበት ሰዓት ሸይጣን ውስጡ ይገባና ማሻአላህ እንዳንተ ያለ እኮ ማንም የለም ይለዋል እና አደጋ ላይ ይጥለዋል። እነዛ ትልልቅ ሰዎች እየፈሩ ነው፣ እየተጠነቀቁ ነው። ሱብሓነላህ ያኒ እስኪሞቱ ድረስ እየፈሩ ነው። በጣም ሳሊሕ የነበሩ ሰዎች ስለ አልኢማም አሕመድ ብኑ ሐንበል ሲነገር አልኢማም አሕመድ የሞት ፊራሽ ላይ ሆነው على فراش الموت ያኒ የሞቱበት ህመም ላይ ሆነው እያጣጣሩ እያለ ሸይጣን ኢብሊስ ማለት ነው፣ ኢብሊስ መጥቶ ጣቱን እየነከሰ በእልህ በብስጭት በንዴት فتني يا أحمد ይላቸዋል። አንተ አሕመድ አመለጥከኝ፣ ሳላሳስትህ አመለጥከኝ እያለ ይቆጫል። እሳቸው ምን ይሉታል? لا بعد ይላሉ። لا ገና ሩሔ ትውጣና አሁንም ልታሳስተኝ ነው፣ አዎ ብዬ ልታዘናጋኝ እንደገና لا بعد ይላሉ። ገና ነው ገና ሩሔ እስክትወጣ ድረስ አሁንም እየተጠባበቅኩህ ነው እያሉት ነው። الله أكبر الله أكبر። እነዚህ አካቢሮች የሚጠነቀቁት ጥንቃቄ፣ እኛ ትንሽ ሰና ስናገኝ መድሕ ስናገኝ እንኮፈሳለን፣ ነፍሳችን ላይ ትወጣለች። አንዳንድ ሰው ላይ ይሰቅልህና ከዚያ መሰላሉን ይወስድብህና ይፈጠፍጠሃል። እና እየተዛዘንን እርስ በርሳችን እኛ ደካማዎች ነን። ምን አሉ እኚህ ሰው በክር ብኑ ዓብዲላህ አልሙዘኒ፣ ነገር ግን ለኸይረኛው ፈራለታለሁ አሉና ወአርጁ ሊሸሪሂም አሉ። ከነሱ ሸረኛ ለሆነው ደግሞ ይባስ ሸረኛ ለሆነው ደግሞ አላህ ይምረው ይሆናል፣ ተውበት አድርጎ ሊመለስ ይችላል፣ ሓሉ ሊያምር ይችላል። ለሱ ደግሞ ከጅልለታለሁ አሉ። እንደዛ ብዬ ተስፋም አላስቆረጠውም። አላህ ሊመራው ይችላል፣ ወደ ሐቅ ይመጣል፣ ይስተካከላል፣ ልቡ ይለሰልሳል። ስንቱ መጥፎ የነበረ ሰው ተቀይሮ ሳሊሕ ሰው ሆኗል፣ ደግ ሰው ሆኗል። ስንቱ من قطاع طرق የነበሩ መንገድ ሽፍታዎች የነበሩ መንገደኞችን እያሰናከሉ ገንዘባቸውን ይዘርፉ የነበሩ ከሷሊሖች ውስጥ የሆኑ አሉ፣ ሓላቸው ተስተካክሎ። እነዚህ ነገሮች ስላሉ እኔ ሸረኛውንም ተስፋ አላስቆርጠውም። ምክንያቱም የአላህ ረሕመት ሰፊ ነውና አላሁ ተዓላ ሊያቀናው ይችላል። ወአርጁ ሊሸሪሂም ለሸረኛው ደግሞ ኸይርን ከጅለታለሁ አሉ። ሀከዘ ሱና አሉ። ሱናውም ደግሞ ይሄ ነው አሉ። ኸይረኛውን ከፍ ከፍ እያደረግነው እንዲጠፋ እናደርገውም። ናም የሚያስፈልግበት ቦታ ላይ ያኒ ያን ሰው ሞራል መስጠት የሚገባን ቦታ ላይ ሞራል እንሰጠዋለን፣ በርታ እያለን። ለሌላ ሰው ስናገር ሌላ ሰው እከሌ ኸይረኛ ሰው ነው ብለን መሐባ እንዲኖረው ሙስሊሞች እርስ በርሳቸው እንዲዋደዱ የሰውን ኸይር እንናገራለን። መሐባ ከሚያመጣ ነገር አንዱ ይሄ ነው። ሰውን ማማት ሳይሆን እንደዚህ አድርጎ እንደዚህ ሆኖ እንዲህ ሆኖ እያሉ መተቸት ሳይሆን ኢነማ ጥሩ ጥሩውን ለሰው መናገር፣ ኸይር ኸይሩን እሱ በሌለበት እከሌ እንደዚህ አይነት ስራ አለው ማሻአላህ ጥሩ ሰው ነው እያለን ዱዓ ስናደርግለት በገይብ ስለሱ መልካም ስናወራ መሐባ ይመጣል፣ መዋደድ ይመጣል። ይሄ ነው ሱና አሉ። ለኸይረኛው መፍራት አደጋ ላይ ይወድቃል ብለን ሸረኛውን ደግሞ አላህ ይመራው ይሆናል ያስተካክለው ይሆናል ብሎ ደግሞ ተስፋ ማድረግ ይሄ ነው ሱና አሉ። قال حدثنا زكريا بن يحيى الساجي قال حدثنا عبد الله بن معاذ قال حدثنا أبي። አንዳንድ ኑስኻዎች ላይ ዓብዱላህ በሚለው ቦታ ዑበይዱላህ የሚል አለ። ወሁወ الصواب ትክክለኛውም እሱ ነው። ዑበይዱላህ ኢብኑ ሙዓዝ የሚለው ነው الصواب። ምንም እንኳን አንዳንድ ኸጥያ ኑስኻ ላይ ዓብዱላህ ኢብኑ ሙዓዝ ቢባልም ትክክሉ ግን ሰዋቡ ዑበይዱላህ ኢብኑ ሙዓዝ የሚለው ነው። قال حدثنا أبي عن حسين المعلم عن قتادة عن أنس رضي الله عنه أنه قال قال رسول الله صلى الله عليه وسلم لا يؤمن أحدكم حتى يحب لأخيه ما يحب لنفسه።
ሰይዱና አነስ ኢብኑ ማሊክ ረዲየላሁ ዐንሁ እንደዘገቡልን ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊአኺህ ማ ዩሒቡ ሊነፍሲህ። አንዳችሁም እኮ ኢማኑ ሙሉ አይሆንም ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ። ለራሱ የሚወደውን ለወንድሙ እስካልወደደ ድረስ ኢማኑ ሙሉ አይሆንም። አላሁ አክበር። ይሄ በጣም ትልቅ ባህሪ ነው። أن تحب لأخيك ما تحبه لنفسك። ለራስ የምትወደውን ኸይር ለወንድምህም ውደድለት። እኔ እኔ ብቻ አትበል። እኔ ልቅደም፣ እኔ ላገኝ፣ እኔ ይመቸኝ፣ እኔ ይድላኝ፣ እኔ ልናገር፣ እኔ ልሰማ፣ ሌላው እንዳይናገር፣ እንዳይሰማ፣ እንዳያልፍለት፣ እንዳይመቸው አትበል። ወልዒያዙ ቢላህ። ይሄ የሐሰድ መጥፎ የሆነ ባህሪ ነው። መልካም ስነ ምግባር ለራስ የምትወደውን ለወንድምህም መውደድ፣ ለራስ የምትወደውን ኸይር ለወንድምህም ተመኝለት፣ ውደድለት። ያኔ ሲያገኝ ትደሰታለህ። ለምን? ኸይሩን ትወዳለህና። ሐሰድ የሚባለው ነገር ልብ ውስጥ በፍጹም ቦታ አይኖረውም። አለዚያ ሐሰድ ልብ ውስጥ ይገባል። እሱ ባገኘው ኒዕማ አንተ ትበሳጫለህ። አዑዙ ቢላህ። እሱ ስላገኘ ለምን ይከፋሃል? ወንድምህ ያኒ አላሁ ስብሓነሁ ወተዓላ በሰጠው ፈድል ትመቀኘዋለህ። አም የሕሱዱነ ናሰ ዐላ ማ አታሁም ሚን ፈድሊህ። አላሁ ተዓላ ለሰዎች በሰጠው ፈድል ጥሩ ነገር ይመቀኛሉን ይላል አላሁ ተዓላ። የሕሱዱነ ናስ ይመቀኟቸዋል። ለምን አገኘ ብሎ እርር ይላል። ወልዕያዙ ቢላህ። ሐሲድ ደግሞ ራሱን ነው የሚያቃጥለው፣ ራሱን ነው የሚጎዳው። ለራስ የምትወደውን ለወንድምህም ውደድ። ወንድምህም እንዲያገኝ፣ እንዲጠቀም፣ እንዲማር፣ እንዲያስተምር፣ ኸይር እንዲሰራ። ራስህ ላይ ወጥተህ ሰው ወንድምህ ታች እንዲወርድ አትመኝ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለወንድሙ ለራሱ የሚወደውን ኸይር እስካልወደደለት ድረስ ኢማኑ ሙሉ አይደለም፣ ጎዶሎ የሆነ ኢማን ያለው፣ ሓሉ ጥሩ አይደለም ማለት ነው። ይሄ ሰው ያኒ ገና አልተሟላም። አላህ ስራውን ይወፍቀን። ንግግሩ ቀላል ነው፣ ተግባሩ ግን ከባድ ነው። አላህ ምንሰራበት ያድርገን። قال حدثنا المقدام بن داود قال حدثنا أسد بن موسى قال حدثنا ابن لهيعة عن زبان بن فائد عن سهل بن معاذ عن أبيه أنه سأل رسول الله صلى الله عليه وسلم عن أفضل الإيمان فقال: إن أفضل الإيمان أن تحب لله وتبغض لله وتعمل لسانك في ذكر الله. قال: ثم ماذا يا رسول الله؟ قال: وأن تحب للناس ما تحب لنفسك وتكره لهم ما تكره لنفسك وأن تقول خيرا أو تصمت. الله الله. ሰህል ብኑ ሙዓዝ ከአባታቸው ከሙዓዝ ረዲየላሁ ዐንሁ ነው የሚዘግቡት። አባታቸው ሙዓዝ ረሱልን ዓለይሂ ሰላቱ ወሰላም ጠየቁ። ስለምን? عن أفضل الإيمان፣ ከኢማን ኸስላዎች ውስጥ፣ ከኢማን መልካም ስራዎች ውስጥ አንዱ ወይም ከጥሩ ጥሩ ባህሪያት ውስጥ የኢማን ፍሬ ከሆኑት መገለጫዎች ከሆኑት አንዱ አፍደል የሆነው የተሻለው የቱ ነው ብለው ጠየቋቸው ነቢዩን። የእኛ ነቢይ ዓለይሂ ሰላቱ ወሰላም ምን ብለው መለሱ? إن أفضل الإيمان أن تحب لله وتبغض لله وتعمل لسانك في ذكر الله ብለው አሏቸው። ከኢማን ፍሬዎች ትልቁ፣ ኢማን ውስጥ ትልቅ ቦታ ያለው ነገር ለአላህ ብለህ ልትወድ ነው። ለገንዘቡ ብለህ አይደለም፣ ለምኑ ብለህ አይደለም፣ ለስልጣኑ ብለህ አይደለም፣ ያግዘኛል፣ ይረዳኛል፣ ጉልበተኛ ነው እንዲህ ብለህ አይደለም። ኢነማ ሊላህ ብለህ ልትወድ ነው። أن تحب لله፣ ስትወድ ለአላህ ብለህ ልትወድ ነው። ወቱብጊደ ሊላህ፣ ስትጠላም ለአላህ ብለህ፣ እንዲህ ሆነብኝ፣ እሱ እንደዚህ እያገኘ እኔ አላገኝም ብለህ አይደለም በመጥፎ የምታየው የምትጠላው፣ ወልዒያዙ ቢላህ። ኢነማ ከጠላኸው አላህ የከለከለውን ሲዳፈር አይተኸው፣ አላህን ሲወነጅል አይተኸው፣ ተው ብለኸው መክረኸው፣ የዲን ጠላት ሆኖ ስታገኘው፣ የጥሩ ነገር ጠላት ሆኖ ስታገኘው ሊላህ ብለህ ትጠላዋለህ። أن تبغض لله፣ ስትጠላም ለአላህ ብለህ ልትጠላ ነው። ያሬት ያሬት ይሄ ነገር እኛ ጋር ቢኖር፣ መውደዳችን ለአላህ ቢሆን፣ መጥላታችን ለአላህ ቢሆን ምን ያህል እንጠነክር ነበረ እኛ ሙስሊሞች። ይሄ ባህሪ ውስጣችን ቢኖር፣ ይህን ብንላበስ ምን ያህል እንጠነክራለን። ሱብሓነላህ።
የምንወደውን ሰው ስንወደው ሊላህ ብለን ነው፣ ለምኑም አይደለም። ዛሬ መዋደድ ለጥቅማ ጥቅም ሆኗል። ለዚያ ነው ያ ነገር የታጣ ጊዜ ገንዘብ ያለውን ሰው የሚወደው መስሎ ይቀርበዋል። ያው እንደ ወዳጅ መስሎ ገንዘቡ ሲጠፋበት ከዚያ በኋላ ይርቀዋል። ለምን? መሐባው ሊላህ አልነበረም። ወይ ለጎሳ ብሎ ይወደዋል፣ ወይ ለመሳሰለው። ይሄ ሳይሆን ከወደደ ለአላህ ብሎ፣ እንዲሁም ደግሞ ሲጠላም ደግሞ ለአላህ ብሎ። ወቱዕሚለ ሊሳነከ ፊ ዚክሪላህ፣ ምላስህን ደግሞ አላህን በማውሳት ላይ ልትጠቀምበት ነው። ይህን ምላስህን በዚክር ልትጠቀመው ነው፣ ለዚክር ልታውለው ነው። ለስድብ ሳይሆን፣ ለሸትም ሳይሆን፣ ዝም ብሎ ለማይረባ ወሬ ሳይሆን ለዚክር ልትጠቀመው ነው። ثم قال፣ ከዚያ በኋላ قال ثم ماذا يا رسول الله፣ ከሱ በኋላ አንቱ የአላህ መልእክተኛ ብለው ሲጠይቋቸው قال وأن تحب للناس ما تحب لنفسك፣ ለራስህ የምትወደውን ለሰዎችም ልትወድ ነው። ቅድም ነሲሓ የሚለውን ቃል ሰፋ ስናደርገው ይህንን ማዕና ጠቅሰን ነበር። ለዚህ ነው ኢማሙ ጠበራኒ ነሲሓ የሚባለው ባብ ውስጥ ይህንን ሐዲስ እየጠቀሱ ያሉት። ነሲሓ ትርጉሙ ሰፊ ነውና ለራስህ የምትወደውን ለወንድምህም ልትወድ ነው፣ ለሰው ልትወድ ነው፣ ለሰው ጠቅላላ። ወተክረሀ ለሁም ማ ተክረሁ ሊነፍሲክ፣ ለራስህ የምትጠላውን ለሰውም ልትጠላ ነው። አላሁ አክበር። ወአን ተቁለ ኸይረን አው ተስሙት፣ መልካምን ነገር ልትናገር ነው፣ አለዚያ ዝም ልትል ነው። መናገርህ ጣጣ ውስጥ ያስገባኛል ብለህ የምትፈራ ከሆነ ምላስህን ልትዘጋ ነው፣ አፍህን ልትዘጋ ነው። ዝምታህ ይሻልሃል ማለት ነው መጥፎ ነገር ከመናገር። አላሁ ተዓላ ሰምተው ከሚጠቀሙት ከሚሰሩበት ያድርገን። እውነተኛ ነሲሓ ከሚለዋወጡት ሰዎች ያድርገን። ታማኝ ሆነን የምንገኝ ሰዎች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።